እግዚአብሔርን እርሱም የጌታችን የኢየሱስ ክርስቶስን አባት ታከብሩ ዘንድ የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆንን ይስጣችሁ። ይህንን ርዕሰ ጉዳይ ስንመለከት አይታችሁ ከሆነ እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንን ደግሞ ደስ እንዳናሰኝ ይገባናል ብሎ ይነግረናል። ይህም ብቻ አይደለም፣ እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችን ደስ እናሰኝ ይልና ክርስቶስ ራሱን ደስ አላሰኘምና፣ ነገር ግን አንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት ብሎ ክርስቶስ ኢየሱስ የደረሰበት ነቀፋ በሙሉ አባቱን ላይ የደረሰው ወይ አንተን የነቀፉበት የሚለው ያ ጥላቻ፣ ያ ማግለል፣ ያ ሁኔታ ሁሉ እግዚአብሔር አብ ላይ ሰዎች የሚያደርጉትን የጣት መቀሰር፣ ክፋት፣ አለመታዘዝ እና እምቢተኝነት ልጁ ላይም እንዳደረጉ አባት ላይ ያለውን አለመታዘዝ ነው ለልጁ ያሳዩት የሚለውን ይነግራል። ቁጥር 7 ጀምሮ ደግሞ ስለዚህ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ። ቁጥር 7 ላይ ክርስቶስ እናንተን የተቀበላችሁ የተሻለ ነገር ኑሯችሁ አይደለም፣ ነገር ግን ለእግዚአብሔር ክብር አብ ይከብር ዘንድ እንደተቀበላችሁ እርስ በርሳችሁ ተቀባበሉ። ለአባቶች የሰጠውን የተስፋ ቃል ያጸና ዘንድ ደግሞም ስለዚህ በአሕዛብ መካከል አመሰግናለሁ ለስምህም እዘምራለሁ ተብሎ እንደተጻፈ አሕዛብ ስለ ምሕረቱ እግዚአብሔርን ያከብሩ ዘንድ ክርስቶስ ለእግዚአብሔር እውነት የመገረዝ አገልጋይ ሆነ እላለሁ። ደግሞም አሕዛብ ሆይ ከሕዝቡ ጋር ደስ ይበላችሁ ይላል። ደግሞ እናንተ አሕዛብ ሁላችሁ ጌታን አመስግኑ፣ ሕዝቦች ሁሉ ይወድሱት ይላል። ደግሞ ኢሳይያስ የእሴይ ስር አሕዛብንም ሊገዛ የሚነሳው ይሆናል፣ በእርሱ አሕዛብ ተስፋ ያደርጋሉ ይላል። የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታና ሰላምን ሁሉ ይሙላባችሁ። እኔም ራሴ ደግሞ ወንድሞች ሆይ በበጎነት ራሳችሁን እንደተሞላችሁ እውቀትም ሁሉ እንደሞላባችሁ እርስ በርሳችሁም ደግሞ ልትታገሱ እንዲቻላችሁ ስለ እናንተ ተረድቻለሁ። ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገሉ ለአሕዛብ የክርስቶስ ኢየሱስ አገልጋይ እሆን ዘንድ ከእግዚአብሔር በተሰጠኝ ጸጋ ምክንያት ተመልሼ ላሳስባችሁ ብዬ በአንዳንድ ቦታ በድፍረት ጻፍኩላችሁ። እንግዲህ ከእግዚአብሔር ዘንድ በሚሆን ነገር በክርስቶስ ኢየሱስ ትምክህት አለኝ። አሕዛብ እንዲታዘዙ ክርስቶስ በቃልና በሥራ በምልክትና በድንቅ ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሠራው በቀር ምንም ልናገር አልደፍርም። ስለዚህ ከኢየሩሳሌም ጀምሬ እስከ አልዋሪቆን ድረስ እየዞርኩ የክርስቶስን ወንጌል ፈጽሜ ሰብኬአለሁ። እግዚአብሔርን እጅግ እናመሰግናለን። ይህንን ስናነሳ ስለ መቀባበል ቁጥር 7 ላይ እንዳየነው እሱን ስናነሳ ምን አለ ትርጉማችን? አንዱ ለሌላው ያለውን ዋጋ መገንዘብ ማለት ነው። መቀባበል ስንል አንዱ ለሌላው ያለውን ዋጋ ማወቅ መረዳት ማለት ነው። ታስታውሱ ከሆነ እግዚአብሔር ለአብርሃም ምን አለው? ዋጋ ትልቅ ነው ይላል በዚህኛው ትርጉም። በሌላኛው ደግሞ እኔ ነኝ ነው የሚለው። እያንዳንዳችን አማኞች እኔን እግዚአብሔር ይወደኛል፣ እኔን ጌታ ተቀብሎኛል ብለን እንደምናምነው ሁሉ ሌሎችንም እኛም በተቀበለበት ልክ እንደሚቀበላቸው ማወቅ አለብን ማለት ነው። የሌሎችን ዋጋ ማወቅ አለብን ማለት ጠቃሚ እንደሆኑ መረዳት አለብን። በእግዚአብሔር ዘንድ ጠቃሚ ናቸው። ደግሞም በምድር አንዳችን ሌላችንን የምንጠቅም ሰዎች መሆናችንም መረዳት ያስፈልጋል። እና ለዚህ ነው አንዱ ለሌላው ያለውን ዋጋ መገንዘብ አለብን፣ መረዳት አለብን። ወንድም ከወንድም ጋር፣ እህት ከእህት ጋር፣ ወንድሞች ከእህቶቻቸው ጋር፣ እህቶች ከወንድሞቻቸው ጋር፣ እንደዚሁም በክርስቶስ ያመንን ሁላችን ዋጋ ቢስ value የሌለው ሰው የለም እና ሁላችንም ያንን መገንዘብ አለብን እያልን ያለ ነው ማለት ነው። እንደዚሁም ዓላማችን ላይ የአሕዛብና የአይሁድ ዋጋቸው ክርስቶስ መሆኑ ነው። ሐዋርያው ጳውሎስ ይህንን ለማስረዳት ሲነሳ አሕዛብም ሆኑ አይሁዳውያን የሁለቱም ዋጋ ማን ነው? ክርስቶስ ኢየሱስ ነው የሚለውን ያንን ለማስረዳት ነው። በየትኛውም አይነት ሁኔታ እንመልከት፣ ተመልከቱ። አሕዛብ በክርስቶስ value ኑሯቸዋል፣ አይሁድም በክርስቶስ value ኑሯቸዋል። ዋጋችን ማን ነው ማለት ነው? ክርስቶስ ኢየሱስ ነው። ለዚህ ነው ቅድም እንዳነሳነው ዋጋ ታላቅ ነው፣ ዋጋ እኔ ነኝ የሚለውን መገንዘብ መረዳት አለብን። እያንዳንዳችን ያለንን ዋጋ ማወቅ መቻል አለብን። ሰዎች አውቃለሁ ዋጋቸው ገንዘባቸው ነው፣ የ educational background ኣቸው ነው፣ የዝርያ background ኣቸው ነው፣ የውበት ነው፣ የምንድን ነው? No፣ ይህንን ይህ መጽሐፍ የሚነግረን ስለ እነዚህ value ዎች አይደለም። ይሄ መጽሐፍ የሚነግረን ሮሜ ምዕራፍ 15 የሚናገረው ክርስቶስ ኢየሱስ ነው የእናንተ ዋጋ፣ ክብር እንዲሆንላችሁ፣ ተቀባይነት እንዲኖራችሁ፣ አንዳችሁ አንዳችሁን የመቀበል means ኡ ክርስቶስ ኢየሱስ ነው። እኔ በሌሎች ፊት ሞገሳም የምሆነው በክርስቶስ ምክንያት ነው። ሌሎችም እኔን የመቀበል interest የሚኖራቸው because of Christ Jesus ነው። ከሱ ውጭ ማናችንም ዋጋ ቢሶች ነን። በዚህ ዓለም በሆነው አእምሮ፣ እውቀት፣ ችሎታ ምን ሊኖረን ይችላል። እሱ ሌላ ነው። እሱን ይዘን መንግሥተ ሰማያት መግባት አንችልም። ስፖርተኞች ለአካል ጥንካሬ ሊጠቅማቸው ይችላል እና የምድር ባለሙያዎች በምድር ሊሰራላቸው ይችላል። የትኛውም ሙያ መንግሥተ ሰማያት አያስገባም። የእግዚአብሔር መንግሥት ለመውረስ በሰማይ በእግዚአብሔር አብ ፊት ክብር ያለው ሰው ለመሆን የሚያስፈልገን ታዲያ ምንድን ነው ስንል በክርስቶስ ኢየሱስ በመስቀል የተሰራው እምነት ነው ማለት ነው። እዛ ላይ ማረፍ አለብን እያንዳንዳችን። ያ ነው እንግዲህ confident የሚሰጠን፣ እርግጠኝነት የሚሰጠን፣ ብቻችንን እንሁን በሰዎች መካከል እንድንቆም የሚያደርገን ያ ነው ማለት ነው። ስለዚህ ዋጋ የህዝቦች፣ የብዙ ህዝቦች እንደዚሁም ደግሞ የአይሁዳውያን ዋጋ ክርስቶስ ኢየሱስ ነው ወገኖች ሆይ ይህንን ማወቅ አለብን እና እርሱን ያመነ ሁሉ ዋጋው አንድ ነው ማለት ነው። እና ከየትኛውም አይነት አቅጣጫ እንምጣ፣ በክርስቶስ የሆነ ህዝብ አንድ ነው። ከነገድ ዋጅቶናል፣ ከቋንቋ ዋጅቶናል፣ ለአባቱ መንግስትና ካህን እንድንሆን አድርጎናል ብለን ስንናገር ዝም ብለን እንዲሁ ለመፎከር አይደለም። መጽሐፍ ቅዱስ ስለነገረን መዋጀት የሚለው መግዛት፣ ነፃ ማውጣት ማለት ነው። እስራኤላውያን በግብፅ ከነበሩበት ከዚያ ባርነት ነፃ እንዳወጣቸው እኔና እናንተም ትላንት ከትላንት ወዲያ ስንገዛለት ከነበረው ከዛ የኔ ከምንለው ዋጋ ሰጥተነው ከኖርነው ከዚያ ገዝቶናል፣ ከዚያ ዋጅቶናል፣ ከዚያ አውጥቶናል። ከዛ ባሪያ አድርጎ ይዞን ከነበረው የኔ ስንል ከነበረው ትልቅ ዋጋ ለምሳሌ አብርሃም ስታዩት ከገዛ ቤተሰቦች፣ ከአባት ቤት፣ ከወገን፣ ከዘር ሲለው የኔ የሚላቸው ነበሩ። ከነዚያ ሁሉ ነው አብርሃምን እግዚአብሔር ያወጣው ማለት ነው። ዋጀው፣ ገዛው። እኔ ነኝ በቃ ያንተ፣ አንተ ደግሞ የኔ ነህ አለው። እኔና እናንተም የእርሱ ነን። ትላንትና ካላዳነን ከየትኛውም ስንመካበት ከነበረው ከዚያ ሁኔታ ነፃ ያወጣን ደሙ ነው። ነፃ ያወጣን የተሰቀለው ክርስቶስ ኢየሱስ ነው። ነፃ ያወጣን የእግዚአብሔር ልጅ ነው። በእግዚአብሔር ልጅ ላይ ያለንን እምነት አጥብቀን እንያዝ። ለዚህ ነው ማስታወሻችን ላይ በደንብ አስተውለን መጻፍ መረዳትም ያለብን። ነፃ የወጣሁት በክርስቶስ ኢየሱስ ሞትና ትንሣኤ ነው ብለን ልናምን ይገባናል። ስለዚህ በአይሁድነት ነፃ መውጣት አይቻልም። በአሕዛብነት ነፃ መውጣት አይቻልም። ነፃ መውጣት የሚቻለው በማን ነው ታዲያ? በኢየሱስ ክርስቶስ በሆነው እምነት ነው። እርሱ ላይ ባለን መደገፍ ነው። እርሱ በመስቀል ላይ በሰራው ስራ በሚሆን እረፍት ነው ወገኖቼ። እና ይህ ብቻ አይደለም ግባችን። ይህንን ስናነሳ መቀባበል፣ እያንዳንዱ ብልት በትክክል ከሰራ አካሉ ጤነኛ እንደሚሆን ማሳየት ነው። እንግዲህ ተቀባበሉ ሲል ምን ለማለት ፈልጎ ነው ስንል የምንቀባበል ከሆነ በአማኞች መካከል እውነተኛ የሆነ መቀባበል ካለ ምን ይሆናል ብትሉ ልክ የእናንተ ሰውነት የእኔ ሰውነት እርስ በርሱ together የሚሰራ ከሆነ ጤንነት ይሰማናል። አረማመዳችን ይለያል፣ አነጋገራችን ይለያል፣ የሰውነት relax ማድረጋችን ይለያል። ምክንያቱም ብልቶቻችን በሙሉ ተያይዘው እየሰሩ ነው ማለት ነው። ተያይዘው በመስራታቸው ጤንነት flow እያደረገ ነው። ከላይ ወደ ታች፣ ከታች ወደ ላይ ያለው አንዱ ሌላውን የሚመግብ እንጂ አንዱ ለሌላው ሁከት አልሆነም ማለት ነው። ልክ እንደዚሁ እንደ ሰውነት አካል በክርስቶስ ኢየሱስ አካልም በቤተ ክርስቲያንም እውነተኛ የሆነ መያያዝ፣ እውነተኛ የሆነ መተሳሰር ካለ እውነተኛ ቤተ ክርስቲያን ትኖራለች ማለት ነው። እውነተኛ ቤተ ክርስቲያን ክርስቶስ የሚከብርባት፣ ለማህበረሰብ ምሳሌ የምትሆን፣ ለውጥ የምታራምድ፣ generation ተኮር የሆነች፣ ርቀት የምታይ፣ ለ100 ዓመት፣ ለ200 ዓመት፣ ለ500 ዓመት ረጅም ልታይ የምትችል ቤተ ክርስቲያን መሆን ትችላለች። መያያዝ የሚኖር ከሆነ። ለዚህ ነው ጤንነት ጤነኛ የሆነ እንካ በንካ ላይ ያልተመሰረተ፣ በሆነ ጥቅም ላይ ያልተመሰረተ፣ because of cross፣ በመስቀል ላይ ብቻ የተመሰረተ እውነተኛ መያያዝ ይኖረናል ማለት ነው። እንግዲህ ይህንን ይዘን ነው የመጀመሪያው ለመያያዝ ምን ማድረግ አለብን ስንል ከ1 እስከ 6 ያለውን ተመልከቱ። እንደዚህ ይላል። እኛም ይላል ጳውሎስ፣ እኛ ብሎ ራሱን ከኃይለኞች ጎራ በማድረግ እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል። ኃይለኞች ነን። በጸሎት፣ በመረዳት፣ የእግዚአብሔር ምስጢራት በማወቅ የተሻለ መረዳት አለኝ፣ የተሻለ መቀራረብ ከእግዚአብሔር ጋር አለኝ የሚል ሰው ካለ ደካማ የሆኑ ሰዎችን ሸክም በመጋራት፣ የነዛን ሰዎች በመታገስ፣ የነዛን ሰዎች ራስ ወዳድነትና የነዛን ሰዎች አልችልም ባይነት ያን ሁኔታ መታገስ አለብን። ወደዚህ ወደ እውነተኛው ተራራ እስኪወጡ ድረስ መታገስ አለብን ይላል። የሌሎችን ሸክም በመሸከም እንሸከም ነው እንደው የሚለው እና ራሳችንንም ደስ እንዳናሰኝ ነው። እና ምርጫ ቢኖር ደካማው ይሄንን ለምሳሌ ምዕራፍ 14 ላይ አይተናል። ደካሞቹ ምን ይወዱ እንደነበር ምዕራፍ 13 ላይ አይተናል። በመብላት በመጠጣት ላይ ያላቸው ክርክር እና አንዳንዶች ይሄን መብላት አለብኝ ይላሉ፣ ሌሎች ደግሞ ይሄን መብላት የለብህም የሚል አቋም ነበራቸው። ስለዚህ የተሻለ ብርሃን፣ የተሻለ መረዳት፣ የተሻለ እውቀት ያላችሁ በእነዚያ ላይ አትፍረዱ። በደካማ ሕሊና ባላቸው፣ በቀላሉ በሚሰናከሉ ሰዎች ላይ አትፍረዱባቸው። ይልቅስ ምን አድርጓቸው? የእነዚህን ሰዎች ወደዚህ ብርሃን እንዲመጡ ተሸከሟቸው፣ ታገሷቸው። ይህ ሲባል ኃጢአት እየሰሩ እንደፈለጉ እየሆኑ ምናምን በቃ ይሁን ማለት አይደለም። እኛ ልንታገስ እንችላለን፣ ግን ጀጅ ውስጥ ይገባሉ። ጌታ እግዚአብሔር ይፈርድባቸዋል። ምክንያቱም በኃጢአት ላይ እግዚአብሔር ትዕግስት የሚባል ነገር የለውም። ኢየሱስ መስቀል ላይ ፊቱን ያዞረበት በኃጢአት ምክንያት ነው። ለምን ተውከኝ እስኪል ድረስ ጌታ ኢየሱስ ጸልየዋል። ስለዚህ ዛሬ ኃጢአትን እግዚአብሔር አባት አይታገሰውም፣ ይቀጣዋል። ቶሎ ብለን እያንዳንዳችን ራሳችን ማስተካከል፣ ከእግዚአብሔር ከአባታችን ጋር ያለንን ቅርበት ማስተካከል አለብን። ለእግዚአብሔር ምቹ መሆን አለብን እና ይህ ስለ አብዢ ቁጥር ነው። የደካሞችን ሸክም መሸከም አለብን። ለሌሎች መጸለይ አለብን። ሌሎች የተሻለ እውቀት እንዲያገኙ ማስተማር አለብን። መሸከም እንዴት ነው? የእነሱን ትልቅዬ ኩንታል የሚያክል ነገር ትከሻ ላይ ማውጣት ነው ወይ? አይደለም። እና ማስተማር አለብን እነዛን ሰዎች። ይልቅስ እንዳይሸሹ ማፍቀር አለብን። እና ክርስቶስ ዛሬም ሊምራቸው፣ ዛሬም ይቅር ሊላቸው፣ ዛሬም ሊያቀርባቸው እንደሚወድ ልናስረዳቸው፣ ልንታገሳቸው እንደሚገባ ነው። እና ይቀጥልና እንደው ምሳሌ ሲነግረን እያንዳንዳችን እንድናንጸው እርሱን ለመጥቀም፣ ተመልከቱ፣ ማንን? እርሱን ለመጥቀም ባልንጀራችንን ደስ እናሰኝ ብሎ ይነግራል። እንድናንጸው ባልንጀራችንን፣ ሌላውን ማነጽ፣ ሌላውን ማነጽ። አሁን ስለ ማነጽ መገንባት ማለት ነው። በአንድ ቦለኬት ላይ ሌላ ቦለኬት ሲገነባ ህንፃው እንደሚገጣጠም እንደዚሁ እናንተም ባልንጀራችሁን የምታንጹ ሁኑ፣ የምትጠቅሙ ሁኑ። እንግዲህ ይሄ ሲባል ሁልጊዜ ሰዎች ጥቅም ከኛ አይፈልጉም። ሁልጊዜ ከኛ ጥቅም የሚፈልጉ ሰዎች አሉ። ግን የኔና የእናንተ ጥቅም የሚያስፈልጋቸው ሰዎች የሆነ ወቅት ላይ እናገኛቸዋለን። ትምህርት ቤት እናገኛቸዋለን፣ ስራ ቦታ እናገኛቸዋለን፣ በየትኛውም አጋጣሚ እናገኛቸዋለን። እና እነዛን ሰዎች ያለመሰሰት የተቻለንን ያክል contribute ስናደርግ ማለት ነው እንጂ የሰው ልጆች ሁልጊዜ በሰው ላይ ጥገኛ ሆነው ፈጽሞ አይኖሩም። ያን የማድረግም ሕሊናም የላቸውም። አንድ ቀኑ፣ 10 ቀኑ፣ ግማሽ ቀኑ፣ አመቱ የሆነ ጥቂት support፣ የእኛን support ካገኙ ሰዎች lift up የሚያደርጉ ሰዎች አሉ። ወገኖቼ፣ እኔ ገና በክርስትና አዲስ በነበርኩበት ጊዜ ብዙ ሰዎች support አድርገውኛል። በገንዘብ አልነበረም። አንዳንዶች በቃ ያለሁበትን pain በመረዳት "ኦ እግዚአብሔር ከአንተ ጋር ነው" ይሉኛል። እኔ በቃ ስለ ቀላል ስለሚበላ ስለሚጠጣ ስላለሁበት ስራ ማጣት ወይም ስለማግኘት ከቤተሰብ ጋር ስላለብኝ ፈተና ሳወራቸው "No, no፣ እግዚአብሔር ከአንተ ጋር፣ የሚገርም ነገር ነው፣ የምትደርስበት ታላቅ ነገር ነው" ምናምን ብለው encourage ያደርጉ። አልረሳቸውም እነዛን ሰዎች። አንዳንዶች ደግሞ የትም እንደማልደርስ quench ያደረጉ፣ እንደምጠፋ እንደምወድቅ የተናገሩትን እነሱንም አልረሳቸውም። ግን negative የተናገሩብኝ አልሆነም። እግዚአብሔር ታጋሽ ነውና ትደርሳለህ ብለው እንዳዩት፣ እግዚአብሔር ከአንተ ጋር ነው እንዳሉት ይገርማቸዋል። አንዱ ወንድም አስታውሳለሁ ይጸልይልኝ ነበር እና በእርግጥ እግዚአብሔር አንተን ለአገልግሎት ጠርቶሃል ብሎ ያበረታታኝ ነበር። ያ ሰው ረስቶታል፣ አያስታውሰውም። እኔ ግን አልረሳውም። የሆነ የሆነ ነገር ውስጥ ስገባ ያ ቃል ትዝ ይለኛል። የጸለየበትን ቃል ሁላ አስታውሰዋለሁ ማለት ነው። ወገኖቼ፣ እኔና እናንተ ሰዎችን encourage ማድረጋችንን መቀጠል አለብን። በኃጢአት ግን አይደለም ማበረታታት ያለብን። ኃጢአት እየሰሩ ያሉ፣ እየዋሹ ያሉ፣ እያታለሉ ያሉ ሰዎችን በርቱ ሳይሆን no፣ ልክ አይደለም ማለት አለብን። ነገር ግን በልዩ ልዩ ሁኔታ ውስጥ የእኛ እገዛ የሚያስፈልጋቸውን ሰዎች እውቀት ቢሆን፣ ፋይናንስ ቢሆን፣ ፍቅር ቢሆን፣ ልዩ ልዩ ምንችለውን፣ የማንችለውን አይደለም እግዚአብሔር የሚጠይቀን። ይህንን በማድረግ ለምሳሌ ምሳሌውን ሲናገር ቁጥር 3 ላይ ተመልከቱ። ክርስቶስ ራሱን ደስ አላሰኘምና ነገር ግን አንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት። ራሱን በዚህ ምድር አላስደሰተም። አባቱን ለማስደሰት ነው ያን ሁሉ suffer ያደረገው፣ ያን ሁሉ መከራ የተቀበለው፣ ያን ሁሉ ስቃይ የተሰቃየው አባቱን ለማስደሰት፣ አባቱን ደስ ለማሰኘት ሲያደርግ አብ ደግሞ የዓለም ሁሉ ኃጢአት እሱ ላይ ያደረገው። ክርስቶስ የሁላችንን ኃጢአት ተሸክሞ በመስቀል ላይ ተሰቃየ፣ መከራ ተቀበለ፣ ሞተ፣ ከሙታንም በሦስተኛው ቀን ተነሳ። ለዚህም የሁላችን ኃጢአት በእርሱ ላይ ከመሆኑ የተነሳ በእርሱ ቁስል እኛ ተፈወስን። አያችሁ፣ ምክንያቱም አባቱን ለማስደሰት ነው የታዘዘው። እኔና እናንተም ሌሎችን ደስ እናሰኝ እንጂ ራሳችንን አናስደስት ይለናል። ለዚህ ነው ወደኋላ መለስ ብሎ ተመልከቱ። ራሳችንን ደስ እንዳናሰኝ ይላል ቁጥር 1 ላይ። ቁጥር 1 ራሳችንን ደስ እንዳናሰኝ ምክንያቱ ምንድን ነው ብያችኋለሁ። ቁጥር 15 ላይ ወገኖቼ፣ ማለት ቁጥር 14 ላይ አይታችሁ ከሆነ የሚበሉት I am free፣ እኔ ነፃነት አለኝ፣ የመብላት ነፃነት አለኝ፣ የምፈልገውን እበላለሁ ብለው የፈለጉትን ያደርጉ ነበር። እነዛኞቹ ደግሞ ይሰናከሉ ነበር። እንዴ ይሄ ይበላል እንዴ? ይሄ ይደረጋል እንዴ? የሚል ምክንያት ያቀርቡ ነበር። ለምን ክርስቲያን ሆኖ ይሄን ያደርጋሉ የሚል የልብ እንትን ነበረባቸው። ስለዚህ ጳውሎስ እንደሚላቸው እናንተ ነፃ ነኝ የምትሉ ሰዎች እነዚህ ደካሞች እንዳይሰናከሉባችሁ ራሳችሁን አታስደስቱ። ብትበሉ ምንም አትሆኑ። ምክንያቱም you are free፣ ነፃ ናችሁ በክርስቶስ ኢየሱስ። ነገር ግን ወንድማችሁ የሚሰናከል ከሆነ፣ እህታችሁ የምትሰናከል ከሆነ ለእነሱ ስትሉ የምትፈልጉትን ነገር ተዉ ነው። አሁን በዓለም ሁሉ ዙሪያ ሰው ሁሉ self centered ነው፣ ራሱን ብቻ ነው። እኔ ሳምሪ ፎቶ እንኳን አምስት ስድስት ፎቶ ደርድራችሁ ብታሳዩ ሰው ማን ላይ የማን ፎቶ ላይ የሚያፈጥ ይመስላችኋል? የራሱ ፎቶ ላይ ቶሎ ብሎ የሚያየው ቶሎ ብሎ ወይኔ እንደዚህ አድርጊያለሁ እንዴ ፎቶ አንሺው ነው ያሳሳተኝ ምናምን ራሱ ነው የሚያየው። አይ ራስ ወዳድነት የአዳም ልጆች ተጠናውቷቸዋል። እና ሌላውን encourage ማድረግ ፎቶ ውስጥ እንኳን ምን አለበት? ራሳችንን ማስደሰት የለብንም። ሌሎችን እናስደስታቸው። ሌሎችን ስናስደስት ግን ለማን ብለን? ለሰው ብለን አይደለም። ማን please ለማድረግ? እግዚአብሔርን ደስ ለማሰኘት፣ እሱ ኦ ሃሌሉያ፣ እሱ ይከብር ዘንድ፣ እሱ ይከብር ዘንድ እሱን ለማክበር ነው።
እኔ ሳገለግል፣ ወንጌል ስሰብክ፣ የተለያየ ነገር ሳደርግ ሰው የሚመስለው ሌላ ነገር፣ ስራ አጥቶ no፣ ስራ አጥቼ አይደለም፣ አምላኬን ላከብር ነው። ያለኝን ሳካፍል አምላኬን ላከብር ነው። እያንዳንዷን option የምጠቀምባት እግዚአብሔር ይከብር ዘንድ ነው። ወገኖቼ፣ የምናገኘውን opportunity በሙሉ ጌታን ለማክበር እንጠቀምበት። ሰዎችን ለማክበርማ ምንም እኮ ሌላ ቦታ መሄድ አያስፈልግም። የራሳችን family ጋር መጣበቅ ያስፈልጋል። ራሳችን የተወለድንበት family መቼም ዘር የሌለው፣ ጓደኛ የሌለው፣ ወንድም እህት የሌለው የለም። እነሱ ጋር ነው እንደውም እንትና የመባባል፣ ምክንያቱም እነሱ ጋር መጣበቅ በምድር ይጠቅማል። ግን ልንገራችሁ፣ በሰማይ እንዲጠቅም ከፈለግን ምንም ሰው ሳንለይ፣ ሴት ወንድ ሳንል፣ እድሜ ሳናይ፣ ትልቅ ትንሽ ሳንል ሰውን ሁሉ ለክርስቶስ ብለን እንቀበል፣ ለክርስቶስ ብለን እንምከር፣ ለክርስቶስ ብለን እንሁን፣ እናድምጣቸው። የትኛውንም ነገር ስናደርግ አምላካችንን please ለማድረግ እንድናደርገው። ለዚህ ነው ክርስቶስ ራሱን ደስ አላሰኘም። ስለዚህ ራሳችንን እኛም ደስ አናሰኝ። ይልቅስ የደካሞችን ሸክም ምን እንሸከም፣ የሌሎችን ሸክም እንሸከም፣ እንጋራቸው፣ pain ኣቸውን እንጋራቸው። ከቻልን ያለውን ነገር እንቆቅልሻቸውን በጌታ ስምም በጌታ ቃልም ባለን ሁኔታ እንፍታ። ካልቻልን ደግሞ ያን pain ባሉበት፣ ለዚህ ነው አንድ ቦታ የታሰሩትን እንደታሰረ ሆናችሁ የሚለው ብለን ያንን ስንረዳው ሰው ከዚህ በላይ ምንም አይፈልግም ወገኖች። እንድንሰማው ነው የሚፈልገው፣ እንድናደምጠው ነው ሰው የሚፈልገው። የእሱን ሁኔታ እንድንረዳ ነው ሰው የሚፈልገው። ያንን ነው የሚፈልገው እና ይህንን አድርጉ ይላቸዋል። እነዚህ ደግሞ የማይበሉት ደግሞ የሚበሉት ላይ ከመፍረድ ይልቅ እነዚያን ተረዱ። እኔ ስላልበላው ሌሎች እንዳይበሉ ብዬ መከልከል የለብኝም እና እርስ በርሳችሁ ተቀባበሉ የሚለው ቁጥር 7 ላይ ያንን ለማመልከት ነው። እንመልከት። ቁጥር 4 ጀምረን ተመልከቱ። በመጽናናትና መጽሐፍት በሚሰጡት መጽናናት ተስፋ የሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ማለት እና ይህ Old Testament ላይ ያለው የብሉይ ኪዳን ትምህርት ያ ሁሉ ይጠቅመን ዘንድ የተቀባበሉ ሰዎች ያገኙትን ክብር፣ ያልተቀባበሉ ሰዎች ምን አይነት damage በሕይወታቸው እንደመጣ መጽናናት በምን መጽሐፍት በሚሰጡት ተስፋ፣ መጽሐፍት በሚሰጡትም መጽናናት ይሆንልን ዘንድ እዛ መጽሐፍት ውስጥ ምን አለ? ትምህርታዊ ተስፋ ቃል አለ። ያንን follow እንዲያደርጉ፣ ያንን እንዲከተሉ ነው encourage የሚያደርጋቸው። በአንድ ልብ ሆናችሁ። ትምህርታዊው መጽሐፍ ቅዱሳዊው መጽናናት ምንድን ነው? አንድ ልብ፣ ሌላውስ አንድ አፍ፣ ሌላውስ እግዚአብሔር እርሱም የጌታችን የኢየሱስ ክርስቶስ አባት ታከብሩ ዘንድ የትዕግስትና የመጽናናት አምላክ፣ ተመልከቱ፣ ታከብሩ ዘንድ የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሀሳብ መሆንን ይስጣችሁ። አንድ አንድ የሚለውን ሶስት ጊዜ ጠቅሷል። መጽናናት፣ እውነተኛ መጽናናት የምፈልገውን በመብላት አይደለም፣ የምፈልገውን ቀን በማክበር፣ ሰንበትን በማክበር፣ የምፈልገውን በመብላት አይደለም። እውነተኛ መጽናናት በ together በመሆኑ፣ አንድ ልብ፣ አንድ አፍ፣ አንድ ሀሳብ፣ አንድነት ነው እውነተኛ መጽናናት። እውነተኛ የሆነ stability፣ እውነተኛ የሆነ በመጽሐፍ ቅዱስ የሆነውን ተስፋ ቃል ይዛችሁ መጽናናት በ self centered በመሆን አይደለም፣ ራስን በመውደድ አይደለም። እና አንድ አፍ በመናገር፣ አንድ ልብ፣ አንድ ዓላማ በመያዝ ያ ነው እውነተኛ መጽናናት። እና ለእውነተኛ ክርስቲያኖች መቀባበል ማለት ትልቅ ዋጋ አለው ወገኖቼ። እንዲያውም ታች ሲነግረን ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ ተቀባበሉ። መለኪያው ምንድን ነው? መቀባበል የሚለው መለኪያው ክርስቶስ በተቀበለህ ልክ ተቀበላቸው ነው የሚለኝ። እናንተንም ክርስቶስ በተቀበለው ልክ ተቀበሉት ነው የሚላችሁ። እርስ በርሳችን መቀባበላችን ማንን ለማስታወስ ይረዳናል? እኔንም እኮ ጌታ በዚህ ልክ ነው የተቀበለኝ የሚለውን እንድናስታውስ ይረዳናል። አያችሁ፣ ጌታ በተቀበለኝ ልክ ሰዎችን የምቀበል ከሆነ እፈርድባቸዋለሁ። ያ ማለት ግን ችግር የለባቸውም ማለት ነው? ነው እንዴ? አይደለም። ስንትና ስንት ገበናችንን እኮ አስወግዶ እኮ ነው የተቀበለን። እርሱ በተቀበለው ልክ ልንቀባበል ይገባል። ያ ሲባል ምን ማለት ነው?
በደልን አለመቁጠር። ያ ሲባል ምን ማለት ነው? Perfect፣ ከሰዎች perfection አለመፈለግ። ያ ሲባል ምን ማለት ነው? አሁንም opportunity መስጠት፣ ለሰዎች እድል መስጠት ማለት ነው። ከሰዎች ፍጹምነት መጠበቅ የለብንም። የሰዎችን ያለፈ እና አሁን የሚያደርጉትን ስህተት በደል መቁጠር የለብንም። ያም ብቻ አይደለም፣ እንዲለወጡ ሌላ option መስጠት ማለት ነው። ሌላ opportunity መስጠት ማለት ነው። መታገስ። ይለወጣል ብሎ ነው ጌታ የታገሰኝ ብዙ ጊዜ። እናንተንም እንደዚሁ ይለወጣሉ፣ ክብርን ይወርሳሉ፣ ገና መንግሥተ ሰማያት ከኔ ጋር ይሆናሉ፣ ስፍራ አዘጋጅላቸዋለሁ ብሎ ታግሶናል። ስለዚህ እኛም ሰዎች ይለወጡ ዘንድ opportunity መክፈት አለብን እንጂ መታገስ ሲባል ኃጢአታቸውን እያየን ገርማን፣ አቤት እንዴት እያደረጉት ነው፣ የእነሱን የኃጢአት ልምምድ እየተማርን አብረን በቃ ተቀባበሉ ተብሏል ብለን፣ ከሚጠጡ ጋር ተቀባበሉ ተብሏል ብለን፣ ከሚደንሱ ጋር ተቀባበሉ ተብሏል ብለን፣ እንደፈለጉ ከሚሆኑ ጋር የምንሆን ከሆነ እነሱ እያስተማሩ ነው። Lesson 1 2 3 4 5 እየሰጡን ነው። ያ lesson ደግሞ በኋላ አድጎ አድጎ graduation ውስጥ ይከተናል። እሱን አላለም መጽሐፍ ቅዱስ። መጽሐፍ ቅዱስ የሚሰጠን ምንድን ነው? እነዚያ የበደሉ ሰዎች መጀመሪያው በደላቸውን መቁጠር የለብንም። ስለዚህ ያን ትተን እንቀበላቸው ነው የሚለን። ሌላውስ ተቀባበሉ ሲለን ምን ማለት ነው? እሱ እንደታገሰ እንታገሳቸው፣ እንታገሳቸው። ሌላው ይለወጣሉ ብለን የለውጥ አማራጭ ውስጥ እንዲገቡ እናሳያቸው እንጂ የእነሱን አመፅ እንተባበር አላለም። ለዚህ ነው መጽሐፍ ቅዱስ ሁለት ጽዋ ልትጠጡ አትችሉም ብሎናል። ሁለት መጠጥ የለም። ሰይጣን ያዘጋጀውንና ክርስቶስ ያዘጋጀውን እንድንጠጣ አልተጠራንም። ስለዚህ እኛ መጠጣችን የት እንደሆነ፣ ምግባችን ከየት እንደሆነ አውቀናል፣ ለይተናል። እና እዛ እንትን ማድረግ እሱን አይደለም ይነግረን። በአንድ ልብ ተመልከቱ ሆናችሁ አንድ አፍ ይልና እንደው እግዚአብሔር ይስጣችሁ የሚል የምርቃት የሚመስል የጸሎት የሚመስል ነገር ነው የሚናገረው። ወደ ሁለተኛው ስንመጣ ተመልከቱ፣ የአሕዛብ መጠራት። አሕዛብ፣ አይሁዳውያን ትንሽ አሕዛብ ሰንበትን ስለማያከብሩ፣ አሕዛብ ያገኙትን ስለሚበሉ የማግለል ነገር ሳያሳዩ አልቀሩም ብዬ አስባለሁ። ከቁጥር 7 ጀምሮ እንደዛ ነው በጣም focus አድርጎ የሚናገረው። እንደዚህ ይላል፣ ተመልከቱት። ስለዚህ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ፣ አይሁድ በመሆንህ አልተቀበለህም እና እግዚአብሔር ይከብር ዘንድ ነው የተቀበለ። አሕዛብ በመሆንህ አልተቀበለም እና እግዚአብሔር ይከብር ዘንድ ነው የተቀበለ ይልና ተመልከቱ፣ እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ፣ ለአባቶች የተሰጠውን የተስፋ ቃል ያጸና ዘንድ። ምንድን ነው የተስፋ ቃሉ? የተስፋ ቃል አንድ ደግሞ ስለዚህ በአሕዛብ መካከል አመሰግንሃለሁ፣ ለሕዝብህም እዘምራለሁ፣ ማነው ለስምህም እዘምራለሁ ተብሎ እንደተጻፈ አሕዛብ ስለ ምሕረቱ እግዚአብሔርን ያከብሩ ዘንድ ክርስቶስ ስለ እግዚአብሔር እውነት የመገረዝ አገልጋይ ሆነ እላለሁ። አንዱ የተስፋ ቃል እንደዚህ በአሕዛብ መካከል አመሰግንሃለሁ፣ ለስምህ እዘምራለሁ የሚል ተስፋ ቃል ተቀምጧል ስለ አሕዛብ። ስለዚህ አሕዛብ በወንጌል ምክንያት እግዚአብሔር እንደጠራቸው ለአባቶቻችን የተሰጠ የተስፋ ቃል አለ ነው የምላቸው። ያ የተስፋ ቃል ደግሞ በአሕዛብ መካከል አመሰግናለሁ ይላል። ስለዚህ አሕዛብ መካከል መሆናችሁ እናንተ አይሁዳውያን opportunity ነው። ለአባቶቻችሁ የተሰጠ የተስፋ ቃል ነው። ከአሕዛብ ጋር ሆናችሁ አንድ ላይ እግዚአብሔርን ማምለክ አለባችሁ። እነሱ በሚያደርጉት ሁኔታ አትግፏቸው። እሱን ለመቃወም ብላችሁ የምትቃወሟቸው ከሆነ፣ እነሱ የሚያደርጉትን አይታችሁ የምትቃወሟቸው ከሆነ፣ ሳምንት አይተናል። እንደው የእግዚአብሔርን ስራ እያፈረሳችሁ ነው። እግዚአብሔር በክርስቶስ የሰራውን፣ እግዚአብሔር ለአባቶች የሰጠውን ተስፋ ቃል እሱን እያፈረሳችሁ ነው። እሱን አታፍርሱ። ይልቅስ ምን አድርጉ? አመሰግንሃለሁ እንዳለ ከህዝቡ ጋር ሆናችሁ አሕዛብም ከህዝቡ ጋር ሆነው እንዲያመሰግኑ ይህን እድል ያሳያቸዋል። ተስፋ ቃል 2 ተመልከቱ ደግሞ እንደዚህ። ለዚህ ነው ክርስቶስ የመገረዝ አገልጋይ ሆነ እላለሁ ብሎ የመጀመሪያውን ተስፋ ቃል ይናገራል። ተስፋ ቃል 2ን ተመልከቱ ቁጥር 10 ላይ ደግሞ አሕዛብ ሆይ ከህዝቡ ጋር ደስ ይበላችሁ ይላል። ደግሞ እናንተ አሕዛብ ሁላችሁ ጌታን አመስግኑ፣ ህዝቦቹም ይወድሱት ይላል። ህዝቦቹ የሚለው focus ኡ አይሁድን ሲሆን እናንተ አሕዛብ ሁላችሁ፣ እናንተ አሕዛብ ደግሞ አሕዛብ ሆይ ከህዝቡ ጋር፣ ህዝቡ ማን ነው?
ህዝቡ እያለ የሚጠራው አይሁድን ሲሆን እናንተ አሕዛብ ከህዝቡ ጋር እያለ አሕዛብ ህዝቡ፣ አሕዛብ ህዝቡ የሚለው አይሁድና አሕዛብ ማለት ነው። ስለዚህ የአሕዛብ መጠራት ስንል እኔና እናንተ ከአሕዛብ ወገን የተጠራ ነው። እኛ የተጠራ ነው በክርስቶስ ኢየሱስ ወንጌል ነው። ጥሪያችን ደግሞ ወደ መስቀሉ ነው፣ ወደ ክርስቶስ ሞትና ትንሣኤ፣ ወደ ሞተልን፣ ወደ ተነሳልን፣ እርሱን ብናምን ወደ አብ ወደ ሰማያዊ ሀገር ወደሚወስደን ወደ እርሱ በወንጌል ጥሪ ተደርጎልናል። ስለዚህ ለአሕዛብ ለአባቶች ተስፋ ቃል ተሰጥቷል። ስለ አሕዛብ የተጻፈ ተስፋ ቃል አለ፣ ከህዝቡ ጋር ያመስግኑ የሚል። እንደዚሁም ደግሞ ኢሳይያስ የእሴይ ስር አሕዛብን ሊገዛ የሚነሳው በእርሱ አሕዛብ ተስፋ ያደርጋሉ ይላል። አሕዛብ የተጻፈላቸው ነገር አለ። በወንጌል በኩል ነው የመጡት። እነዚህ ያገኙትን ሁሉ ያለ ምርጫ የሚበሉ እያላችሁ አትነቀፏቸው። አሁን በክርስቶስ ካመኑ በኋላ እነሱ አሕዛብ ብቻ አይደሉም፣ አማኞች ናቸው። እንደው የአካሉ ብልቶች ሆነዋል። ያመኑትም አይሁዶች የአካሉ ብልት ሆነዋል። ያመኑ አሕዛብ የአካሉ ብልት ሆነዋል። አካሉ ደግሞ የተባለው ቤተ ክርስቲያን ሆናለች። ክርስቶስ ራሱ አይሆንላት የክርስቶስ አካል የተባለች ቅድስት ቤተ ክርስቲያን። ስለዚህ ተስፋ ቃል አላቸው እነዚህ አሕዛብ ብሎ ይናገራል። ይህም ብቻ አይደለም። እንደውም አስደናቂው ነገር ትንሽ አለፍ ብለን ከጊዜያችን አንጻር ብናነብ ቁጥር 15ን ላንብብላችሁ። ቁጥር 15፣ ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገልሁ ለአሕዛብ የክርስቶስ ኢየሱስ አገልጋይ እሆን ዘንድ ከእግዚአብሔር በተሰጠኝ ጸጋ ምክንያት ተመልሼ ላሳስባችሁ ብዬ በአንዳንድ ቦታ በድፍረት ጻፍሁላችሁ። እንግዲህ ከእግዚአብሔር ዘንድ በሚሆን ነገር በክርስቶስ ኢየሱስ ትምክህት አለኝ። አሕዛብ እንዲታዘዙ ክርስቶስ በቃልና በሥራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሠራው በቀር ምንም ልናገር አልደፍርም። ስለዚህ ከኢየሩሳሌም ጀምሬ እስከ አልዋሪቆን ድረስ እየዞርኩ የክርስቶስን ወንጌል ፈጽሜ ሰብኬአለሁ ይላል። ስለዚህ አሕዛብ ተስፋ ቃል አላቸው። የምን? የመዳን፣ የምን? በወንጌል ወደ ክርስቶስ መንግስት የመጨመር። ይህ ይሆን ዘንድ ደግሞ አሕዛብ በመንፈስ ቅዱስ እንዲታዘዙ ዘንድ እኔ እንደ ካህን የክርስቶስ ወንጌል ምን ሆንኩ ይላል? አገልጋይ ሆንኩ። ቅድም ክርስቶስ የመገረዝ አገልጋይ ሆነ ይላል። መገረዝ እንግዲህ የቀደመ ሲሆን ካህን የሚለው የክህነት፣ ክርስቶስ የመገረዝ አገልጋይ ሆኖ እሱን ላመኑ ልባቸውን ይገርዛል። አይሁዳውያን ሸለፈታቸውን ነበር የሚገርዙ። አሁን ግን ክርስቶስ ልብን የሚገርዝ ሆኖ መጥቷል። እኔ ደግሞ as a priest፣ priest አይደለም ወንጌል ሰባኪ ነው። እንደ ካህን አሕዛብ እንዲታዘዙ፣ ወደ ወንጌል እንዲመጡ፣ ክርስቶስን እንዲያምኑ ከእስከ ብሎ የሚጠራው ጂኦግራፊ ነው። በጣም ሩቅ ነው። አልዋሪቆን የሚለው ሩቅ distance ነው። ከኢየሩሳሌም እስከ አልዋሪቆን ድረስ እየዞርኩ ሰበኩ ይልና መንፈስ ቅዱስ ደግሞ አሕዛብ እንዲታዘዙ ምን አደረገ? ምልክት ማድረግ ጀመረ። መፈወስ ጀመረ። ሐዋርያት ሥራ ምዕራፍ 19 እንደምትመለከቱት እንደገና ደግሞ በመንፈስ ቅዱስ መሙላት ጀመረ። በምልክቶች፣ በድንቆች፣ በኃይል አድርጎ ከሰራው በቀር ልናገር አልደፍርም። ጸልይላቸው በመንፈስ ቅዱስ ይሞላሉ። ራእይ ያያሉ፣ ትንቢት ይናገራሉ። ርኩሳን መናፍስቶች በታላቅ ድምፅ እየጮሁ ይወጣሉ። ከኢየሱስ ክርስቶስ ወንጌል የተነሳ። አያችሁ፣ የክርስቶስ ወንጌል ሁለንተናዊ ጤና የሚሰጥ፣ ሁለንተናዊ መፍትሄ የሚሰጥ፣ በሽታን ይነቅላል እንደ በጎ ፍቃዱ፣ በቅዱስ መንፈስ ይሞላል፣ ከርኩሳን መናፍስት እስራት ነፃ ያወጣል፣ ከወደቀ አስተሳሰብ ነፃ ያወጣል። ሰማያዊ የሆነ እውነት እንድንይዝና ሰማያዊ ተጓዥ እንድንሆን ያደርጋል። ይህንን ይናገራል። ለዚህ ነው አሕዛብ ተጠርተዋል ብለን የምናምነው ማለት ነው። የመጨረሻውን ስናገር ሶስተኛው አይሁዳውያን መርዳት። እንግዲህ እነዚህ ለአይሁዳውያን ምን አላቸው? ለሁለቱም ምን አላቸው? እርስ በርሳችሁ ምን አድርጉ? ተቀባበሉ አላቸው። ለአይሁዳውያን ደግሞ ምን አለ?
አሕዛብ በወንጌል ተጠርተዋል። ከቁጥር 7 እስከ 21 ድረስ ማየት ትችላላችሁ ማለት ነው። አሕዛብ ተጠርተዋል፣ ለመዳን ተጠርተዋል፣ በወንጌል ተጠርተዋል። እኔ ራሴ ወንጌል ሰብኬያለሁ። መንፈስ ቅዱስም ጸጋውን በመስጠት እነሱን ነፃ እያወጣ በፊቴ ሲሰራ አይቻለሁ ብሎ እየመሰከረ ነው ማለት ነው። ይሄኛው ከ7 እስከ 21 ያለው ክፍል የሚናገረው ለአይሁዳውያን focus አድርጎ ነው። ቀጥሎ ደግሞ ከቁጥር 22 ጀምሮ የሚናገረው አሕዛብ፣ እነዚህ የዳኑ አሕዛቦች አይሁዳውያንን financial provision ሲያቀርቡላቸው እናያለን ማለት ነው። ኢየሩሳሌም ውስጥ የነበሩ ክርስቲያኖች አማኝ አይሁዳውያን ተቸግረው ስለነበረ እነዚህ ደግሞ ገንዘብ አዋጥተው ለጳውሎስ ሲልኩ እናያቸዋለን። ገንዘብ አዋጥተው መላካቸውን ያንን ለማሳየት፣ ስለዚህ ወንድሞች ሆይ ይላል ቁጥር 22 ላይ፣ ከዛ እናጠቃልላለን። ወገኖች ሆይ ተመልከቱ። ስለዚህ ደግሞ ወንድሞች፣ ስለዚህ ደግሞ ወደ እናንተ እንዳልመጣ ብዙ ጊዜ ተከለከልሁ። አሁን ግን በዚህ ሀገር ስፍራ ወደፊት ስለሌለኝ ከብዙ ዓመት ጀምሮ ወደ እናንተ ልመጣ ናፍቆት ስላለኝ ወደ አስጳንያ በሄድሁ ጊዜ ሳልፍ እናንተን እንዳይ አስቀድሜም ጥቂት ብጠግባችሁ ወደዚያ በጉዞዬ እንድትረዱኝ ተስፋ አደርጋለሁ። ጳውሎስ እንዳውም ራሱንም ወደ ስፔን ስለሚሄድ በጉዞዬ ትረዱኛላችሁ ብሎ ይናገራል። አሁን የነበረበት ቦታ አለ። ከዚህ ካለሁበት ቦታ ስፍራ የለኝም፣ በቃ ጨርሻለሁ፣ የአገልግሎት ቆይታ አልቋል። አሁን ወደ ስፔን መሄድ እፈልጋለሁ። ሮም ደርሶ ከሮም ወደ ስፔን መሄድ እፈልጓል። ስለዚህ በጉዞዬ እናንተ እኔንም እንድትረዱኝ እፈልጋለሁ። እኔ ደግሞ ጥቂት ጊዜ ላያችሁ እናፍቃለሁ ይላል። እነዚህ ሰዎች እሱ አልሰበካቸውም እንደሚባለው ከሆነ የመጀመሪያው ፔንቴኮስታል የተባለው የመንፈስ ቅዱስ መውረድ በመጣ ጊዜ ጌታን ያገኙ ሰዎች እንደሆኑ ነው የሚታሰቡ። መግቢያችን ላይ አይተናል። እና እነዚህ ለማያውቃቸው ሰዎች ነው የጻፈላቸው የነገራቸው። ግን በመንፈስ ቅዱስ ቀድሞ እነዚህ ሰዎች እያየ ያሉበትን ሁኔታ ሁሉ እየተመለከተ ምን አይነት ክርስቲያናዊ responsibility እንዲኖራቸው፣ responsible እንዲሆኑ፣ responsibility ያቸውን እንዲወጡ እያነሳሳቸው እናያለን ማለት ነው። ቁጥር 25 አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ። ለዚህ ነው አይሁድ ብዬ focus ያደረጉት። እነዚያን ለማገልገል ወደ ኢየሩሳሌም እሄዳለሁ። መቄዶንያ ለምን? መቄዶንያ ወይም ደግሞ የፊልጵስዩስ ሰዎች፣ የፊልጵስዩስ አማኞች መቄዶንያ እና አካያ በኢየሩሳሌም ቅዱሳን መካከል ያሉትን ድሆች ይረዱ ዘንድ ወደዋልና የእነርሱም ባለዕዳዎች ናቸው። አሕዛብ በእነርሱ መንፈሳዊ ነገርን ተካፋዮች ከሆኑ በስጋዊ ነገር ደግሞ ያገለግሏቸው ዘንድ ይገባቸዋልና። አሕዛብ በማን በኩል ነው መንፈሳዊ ነገር ያገኙት? በአይሁዳውያን በኩል። ወንጌል የተሰበከላቸው በእነማን በኩል ነው? አይሁዳዊ በሆኑት። ለምሳሌ ጳውሎስ አይሁዳዊ ነው። ጴጥሮስ አይሁዳዊ ነው። ሌሎችም አማኝ ናቸው። አያችሁ፣ አሕዛብ በማን በኩል ወንጌሉ ተሰበከላቸው ይላል? በአይሁዳውያን ክርስቲያኖች በኩል። ስለዚህ አሕዛብ ደግሞ ለእነዚህ አይሁድ ክርስቲያኖች ምን መስጠት አለባቸው? የገንዘብ ስጦታ መስጠት አለባቸው። ያ ማለት ስለ ዳኑ አይደለም፣ ስለተቸገሩ እንዲድኑም አይደለም። መዳን በወንጌል ብቻ ነው። መዳን በገንዘብ አይደለም። መዳን በእውቀት አይደለም። መዳን በእምነት ነው። እና አሁን የሚሰጡት ለምንድን ነው ሲባል አማኞች ኢየሩሳሌም ይኖሩ የነበሩ አማኞች ተቸግረው ነበር በገንዘብ እጥረት ምክንያት። ስለዚህ እርዳታ ያስፈልጋቸው ነበር። ተመልከቱ፣ እዚህ አካባቢ ቢሆን ኢየሩሳሌም፣ እዚህ አካባቢ ቢሆን ሮም፣ እዚህ ጋር ሮም እዚህ ጋር ነው። እነዚህ ደግሞ ፊልጵስዩስ ያሉት እዚህ ጋር ነው ያሉት። እና እዚህ ያሉት ወገኖች ለእነዚህኞቹ ድሆች መስጠት ፈልገዋል። ገንዘብ ያስፈልጋቸዋል ብለው ይህን ገንዘብ በማን እጅ ነው መላክ የፈለጉት? በጳውሎስ እጅ። ምክንያቱም ጳውሎስ ታማኝ ስለሆነ ይህን ገንዘብ አልባሌ ቦታ ስለማያደርስ፣ እነዚህ ኢየሩሳሌም ላይ ካደረስኩ በኋላ ሮም እመጣለሁ፣ እናንተን አያችኋለሁ። ከዛ በኋላ ደግሞ ወደ ስፔን አልፌ ደግሞ እሄዳለሁ፣ በዚያ ደግሞ እኔንም ታግዙኛላችሁ ሲል እንመለከታለን። ለዚህ ነው አይሁዳውያንን መርዳት ያስፈልጋል። ያኔም አሁንም እንግዲህ ይህንን ስንመለከት ወንጌል ያደረሱልን ሰዎች አሉ። በምን አይነት ሁኔታ የሆኑ ያሉት? እኛ ይህንን ስናነሳ የመጀመሪያው የደካሞችን ድካም መሸከም የሚለው አሁን ባለንበት ዘመን አለ የለም የሚለውን እንድናስብ ያነሳሳል። አዎ፣ ክርስቲያኖች ባሉበት መካከል ደካማን አስተሳሰብ፣ ደካማ እይታ ይኖራል እና ሰዎች ደካማ ቃል ስለተናገሩ፣ ደካማ ሀሳብ ስላሰቡ ቶሎ ብለን መፍረድ አያስፈልገንም። ይልቅስ መታገስና ንስሐ ይገቡ ዘንድ ጊዜና ሁኔታ ማመቻቸት እንዳለብን ያስተምረናል። እንደዚሁም ደግሞ የአሕዛብ ጥሪ ስንል ዛሬ ክርስቶስ በወንጌል ብዙ ሰዎችን የመጥራት ፍላጎት እንዳለው፣ ብዙ ሰዎችን ወደ መንግስቱ የማምጣት ፍላጎት እንዳለው ማሰብ ማስተዋል አለብን። መጨረሻውን ስናይ ይህም ብቻ አይደለም። ሌሎች ደግሞ ትላንት ወንጌል ሲሰብኩ የነበሩ፣ ትላንት ብዙ ነገር ሲያደርጉ የነበሩ ሰዎች ዛሬ ደግሞ በተለያየ እጥረት ውስጥ ሊኖሩ ስለሚችሉ እናግዛቸው ዘንድ የኔና የእናንተ እርዳታ ሊያስፈልግ ይችላል ብዬ አስባለሁ።